ትዝታዬ ኧረ ትዝታዬ።
ለተስፋዬ እንደ ካሳ።
ኧረ ትዝታዬ፣ ኧረ ትዝታዬ።
ተስፋዬ ካሳ ሲተዘት። በጠራራው ቀትር ከሞቃታማው ነፋስ ጋር እየታገልኩ፣ የጠዋቱን ብርድ ለማምለጥ የደረብኩትን ጃኬት መጣያ አጥቼ እየተጨነቅኩ በእግረኛው መረማመጃ ላይ ጥጉን ይዤ ያዘግማለሁ። ደክሞኛል፣ ታክቶኛል። ከትምህርት ቤት የጠዋት ፈረቃ ትምህርቴን ጨርሼ ወደ ቤት እየሄድኩ ነው። እንዲያ በመታከት ስጓዝ የመንገዱን ዳር ይዘው የተከፈቱትን የልብስ መሸጫዎች፣ ካፌዎች፣ የጌጣጌጥ መደብሮች፣ ሬስቶራንቶች፣ የኤሌክትሮኒክስ ጥገና ሱቆች፣ ጭማቂ ቤቶችና ሌሎችንም አልፌ አንድ ሙዚቃ ቤት አጠገብ ደረስኩ። ያኔ የመለስተኛ ሁለተኛ ደረጃ ተማሪ ነኝ። ድንገት ሙዚቃ ቤቱ በር ላይ ወጣ ብሎ ከተቀመጠው ትልቅ ማጉያ ከነበርኩበት ድካም መንጭቆ የሚያወጣ ድምፅ ሰማሁ። ይህ በማጉያው ደመቅ ብሎ የሚሰማኝ ድምፅ አዋጅ ነበር። ከዚህ ቀደም እምብዛም የማልሰማው ወይም ያልሰማሁት አይነት አዋጅ።
እንዴ፣ ምንድን ነው? ወይዘሮ ይታይሽ፣ ነይ ነይ ነይ፣ አዋጅ ነው አዋጅ ነው፣ ነይ ስሚ እንዳያመልጥሽ፣ ነይ ስሚ፣ ነይ ስሚ። አይ እነዚህ ልጆች ደግሞ በጊዜ ግቡ ቢባሉ አይሰሙ። እንደው አይ ምን አባቴ ይሻለኛል። አዎ ራሱ ነው፣ እሱ ነው ታዲያ፣ አዋጅ ነው። ስለምን ይሁን?
ሙዚቃ ቤቱ በር ላይ 5 ያህል ደቂቃ የቆምኩ ይመስለኛል።
አድማጮቻችን፣ ከዚህ በመቀጠል 11ዱም የጠጪዎች መብትና ግዴታ በሚል የወጣ መግለጫ እናሰማለን።
በሰማሁት ስለተደሰትኩም ስለተገረምኩም ወደ ውስጥ ዘለቅኩና ከመስታወቱ ባንኮኒ ጀርባ የቆመውን ሰው ጠየቅኩት። ይሄ የምሰማው ነገር ምንድን ነው ብዬ። እርሱም የተስፋዬ ካሳ አዲስ የቀልድ ካሴት መሆኑን ነገረኝ። ወጥቼ ወበቃማውን አየር እየሰነጠቅኩ ጉዞዬን ቀጠልኩ ወደ ቤቴ። በማግስቱ ከወንድሜ 7 ብር ተበድሬ እዚያችው ሙዚቃ ቤት ሄጄ ቅጂ ካሴት ገዛሁ። ቅጂ ስል original አይደለም ማለቴ ነው። ያቺም ካሴት ከወንድሜ ተበድሬም ቢሆን እኔ ራሴ የገዛኋት በእኔ ንብረትነት የተመዘገበች የመጀመሪያ ካሴት ሆነች። ነገሩን ጥቂት አስፈጋጊ የሚያደርገው ግን ካሴቱን የገዛሁት ቴፕ ሳይኖረኝ መሆኑ ነው። ያኔ ግን ይሄ አስቂኝም አሳሳቢም አልነበረም። ምክንያቱም ሙዚቃ መስማት ባሰኘኝ ጊዜ ከቤታችን ሁለት ግቢ ብቻ አልፌ እትዬ መብራት ቤት ገብቼ በእርሳቸው ቴፕ ከልጆቻቸው ጋር መስማት እችል ስለነበር ነው። በእኔ የካሴት በእነሱ የቴፕ መዋጮ ፍላጎታችን ይሰምራል። ሳንነጋገር ሳንወያይ የምንተዳደርበት ማኅበራዊ ውል ሳይሆን ይቀራል። ኮሜዲያኑን ተስፋዬ ካሳ እንዲህ ባለ ልዩ አጋጣሚ ተዋወቅኩት። ከዚያ በኋላ ያንን የቀልዶች፣ የምጸቶች፣ የሽሙጦችና የሂሶች ስብስብ ደጋግሜ እየሰማሁ እንደ አዲስ ለመጀመሪያ ጊዜ የሰማሁት ያህል ደጋግሜ እየሳቅኩ ለረዥም ጊዜ የሳቅ ቀለቤን ሸምቼበታለሁ፣ የተስፋዬን እይታዎች እየመነዘርኩ። ለዚህ ችሮታው ነፍሴ ተስፋዬን በብዙ ታመሰግነዋለች። ነገር ግን የሸመትኩት ሳቅን ብቻ አልነበረም። የህብረተሰቡን እንከን፣ የማኅበረሰቡን ህመም፣ ግብዝነት፣ አስመሳይነት፣ እጅግ የተራራቀ የኑሮ ሁኔታን ሁሉ ተመልክቼባቸዋለሁ በእይታዎቹ። ጨዋታዎቹ ስኳር ልብጥ ወይም sugar coated እንጂ ተቆርጥመው ሟምተው እንደሚሰወሩ ከረሜላዎች አልነበሩም። ወጎቹን ሳጣጥማቸው የላይ ከላይ ጥፍጥናቸው፣ ስኳርነታቸው ከናፍሬ ላይ ሲቀር፣ ውስጣቸው የተሸሸገው መሪር የቁም ነገር ፍሬ ግን ልቤ ላይ ይቀራል። እናም በሳቄ ልክ እታመማለሁ፣ እገረማለሁ፣ እታዘባለሁ ወዘተ። ራሴን አጤንበታለሁ፣ ዙሪያ ገባዬን አይበታለሁ። እንዲያ ነው ተስፋዬን በሥራዎቹ የማወቅ የመተዋወቅ ፍላጎቴ ያኔ ተለኮሰ። በዚህ የመጀመሪያ የኮሜዲ ካሴቱ ላይ ቀልድ አዋቂነቱ ብቻ ሳይሆን ድምፃዊነቱም ደንቆኛል። ይህንን ጉዳይ ቆይቼ እመለስበታለሁ። በዚያች የተስፋዬ ካሳ ክር የመሸታ ቤትንና የስካርን መስቀልቅል፣ እዚያ ግድም ወዳለው ዓለም አጮልቄበታለሁ። በትዳርና በፍቅር ግንኙነት ውስጥ በሚከሰት አልተገናኝቶ ሳቢያ የሚፈጠርን መጠፋፋትና መተላለፍ ታዝቤበታለሁ። ልክ የለሹን የሀብትና የኑሮ ልዩነት፣ የሱስን ጣጣ፣ የሥነ ምግባርን መሸርሸር፣ የውድ እሴቶቻችንን ቀስ በቀስ መንኮታኮት፣ በሕፃናት ላይ የሚደርስን ችግር ምኑ ቅጡ። በተስፋዬ ሥራዎች አማካይነት ማኅበሩን ከነጉድፉ በውበት ማየት ይቻል ነበር።
ኧረ ትዝታዬ፣ ኧረ ትዝታዬ፣ ኧረ ትዝታዬ፣ ኧረ ትዝታዬ። ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን፣ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን። ትዝታህን ውሰድ ብለሽ ላክሽብኝ፣ ትዝታህን ውሰድ ብለሽ የላክሽብኝ፣ በይዛው ይቀመጥ የኔም ያንቺ አለብኝ። በይዛው ይቀመጥ እኔም ያንቺ አለብኝ።
ከዚያማ የተስፋዬን ፈጠራ ማሰስና ተከታትሎ በስራዎቹ መደሰትም መታዘብም አላቋረጥኩም። ቀጥሎም ከዓመት በኋላ ይመስለኛል በደራሲ ተመስገን ተካ አስተባባሪነት ተስፋዬ ካሳና ታመነ መኮንን የጋራ አልበም ሰሩ። ይህም የከረሙ ጨዋታዎችና አዳዲስ ድርሰቶች የተካተቱበት የሙዚቃ አልበም በቀዳሚው የኮሜዲ ስራዎች ስብስብ ካሴቱ ላይ ላየነው የድምፃዊነት ዝንባሌው ተጨማሪ ማረጋገጫ የሰጠ ነበር። በዚህ አልበም ላይ ተስፋዬ ካሳም ታመነ መኮንንም በተናጠል የተለያዩ ዘፈኖችን የተጫወቱ ሲሆን ጥቂት ዘፈኖችም በቅብብሎሽ አቀንቅነዋል። ተስፋዬ ካሳ በአንድ ወቅት በሰጠው ቃለ ምልልስ የአባቱ ስም ካሳ በመሆኑና ባቲን በክራር ታጅቦ በመጫወቱ ብዙ ሰዎች የካሳ ተሰማ ልጅ እንደሆነ እንደሚያስቡ፣ አይደለሁም ሲላቸው ደግሞ አፍሮበት ሊደብቅ የፈለገ እየመሰላቸው እንደሚናደዱበት ገልጾ ነበር።
ሸጋ ልጅ እያዩ ይመሻል ይነጋል፣ ሸጋ ልጅ እያይ ኧረ ባቲ ባቲ።
ከዚያም ሁለተኛውን የኮሜዲ ሥራዎች ስብስብ ካሴት አሳተመ። ያንንም ሥራ በሳቅና በሌሎች ድብልቅልቅ ስሜቶች ውስጥ ሆነን አጣጣምን። እናም ተስፋዬ ስል አይን፣ ጥሩ ድምፅ፣ ድንቅ አቀራረብ፣ ውብ አተራረክ የሚያውቅ ኮሜዲያንም ከያኔም ነበር። በዘፈኖቹም ሆነ በቀልዶቹ ውስጥ የሳቁን ድንበር ከተሻገርን ከሳቁ ሙቀት ማዶ የቀዘቀዘ ቁም ነገር፣ ከደስታ አመንጪነቱ ባሻገር የሚያስቆዝም ብቸኝነት፣ ከፈገግታው ጀርባ ኮምጠጥ ያለ እንጉርጉሮና የመከፋት ስሜት ይገኛል እላለሁ። ምናልባት ዘፈኖቹን ሲዘፍን፣ ሲያንጎራጉር፣ እነ ትዝታን ሲጫወት ቀልዶና አስቆ የማይወጣለትን፣ መጽቶ ሄሶና ተሳልቆ የማይላቀቀውን ሐዘን ለመገላገል ይሆን እያልኩ ጠረጥራለሁ። የኮሜዲ ሥራዎቹን ቀርጾና አቀናብሮ በካሴት ለገበያ ያቀረበ የመጀመሪያው ኢትዮጵያዊ ከያኒ ተስፋዬ ካሳ ይመስለኛል። ቢያንስ እኔ ከዚያ በፊት ሌላ ሰው መኖሩን አላውቅም። ተስፋዬ የሀገራችን ኮሜዲ ተስፋ ነበር።
ስማ፣ እሄዳለሁ ወሎ፣ እሄዳለሁ ወሎ፣ እሄዳለሁ ወሎ፣
ድገሙ።
እሄዳለሁ ወሎ፣ እሄዳለሁ ወሎ።
በእናትህ ድገሙ። አሁን ለመጨረሻ ጊዜ ድገሙ።
እሄዳለሁ ወሎ፣ እሄዳለሁ ወሎ።
እንደውም ደክሞኛል አልሄድም። እንደውም ደክሞኛል አልሄድም። ደግሞ ስማ፣ ይኸውልህ፣ እኔስ ብዬ ነበር።
እኔስ ብዬ ነበር።
ቀበሌ መረጡኝ።
እኔስ ብዬ ነበር ቀበሌ መረጡኝ።
እኔስ ብዬ ነበር።
እኔስ ብዬ ነበር።
ምክር ቤት መረጡኝ።
ምክር ቤት መረጡኝ። እድሜ ለስካሬ ከድር ማስወጡኝ። እድሜ ለስካሬ ከድር ማስወጡኝ። ነይ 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 ድማማዬ እንዴት ነሽ? ዘመዴዋ 12 መርፌ፣ 12 መርፌ አይሆንም አለንጋ፣ አይሆንም አለንጋ፣ እንደምንሽ ትቦ የሰካራም አልጋ፣ እንደምንሽ ትቦ የሰካራም አልጋ። በለው በለው ልሱ እባክህ።
የተስፋዬ ልዩ ጸጋዎች ምንድን ናቸው? ተስፋዬ እንደ ከያኒ የራሱ የሆኑ ልዩ በረከቶች ነበሩት። እኔን ከሚደንቁኝ ጥቂቶቹን ላነሳሳ። አንደኛ፣ ወጎቹን ሲያቀርብ በጨዋታው ውስጥ ለሚነሱት ባለታሪኮች ለእያንዳንዳቸው የሚሆን ትክክለኛ የድምፅ ውክልና የሚሰጥ መሆኑ ነው። በተስፋዬ ካሳ ቀልዶች ውስጥ ሕፃናት፣ ወጣት ሴቶች፣ ጎረምሶች፣ አረጋውያን፣ ባለሀብቶች፣ ምሁራን፣ የልዩ ልዩ ሰፈሮችና ትምህርት ቤቶች ተማሪዎች፣ ቀሳውስት፣ ብሔሮች እንኳን ሳይቀሩ እንደየታሪኩ አስፈላጊነት ይተውናሉ። እናም ተስፋዬ ቀልዶቹን ሲያቀርብ እንደ ሙሉ የድራማ አቅራቢ ባለሙያዎች ቡድን ብቻውን እንደ ብዙዎች ሆኖ ስራዎቹን ያቀርባል። ይሄም ለስራዎቹ ተወዳጅነት ከፍ ያለ አስተዋጽኦ ማድረጉ ይታመናል። መልእክቱን ለማስተላለፍ በገነባው ታሪክ ውስጥ ገጸ ባህሪያቱን የሚያጫውታቸው ሰብዕናቸውን የሚስልልን በልካቸው በተሰፋ አነጋገርና ድምፅ ነው። ተመሳሳይ ዕድሜና ጾታ ባላቸው ሰዎች መሃል የሚደረግ ምልልስ ቢሆን እንኳን በመሃላቸው ልዩነት ፈጥሮ ያጨዋውታቸዋል። ይህም አቅርቦቱን የተዋጣለትና ልዩ እንዲሆን አድርጎታል።
አይ መቼም ቢቸግር ነው እንጂ እዛ ማነው ስሙ ጋር ውሰዱኝ፣ ይሄ ሰፈራችን ያለው እንትና ጋር ውሰዱኝ። መቼም ቢቸግር ነው እንጂ እሱ እንኳን ሐኪም አይደለም። ምን ለምን እንኳን እንደሚታዘዝ አያውቅም። እንዴት ነው አወሳሰዱ ሲሉት በአፍ ይላል። ምንም ነገር ምላባት።
አንዱ ንስሐ ሊገባ ይሄዳል።
አባ ንስሐ ልገባ ነበር የመጣሁ አለ። የኔ ልጅ ሰማህ፣ መቼም ሳሙና የገላችንና የልብሳችንን እድፍ እንደሚያስለቅቅ ሁላ ንስሐም ኃጢአትን ያስተሰርያል። ምን አድርገህ ነው? እስኪ መቼም ንስሐ ጥሩ ነው።
ይኸውልህ አንድ ጓደኛችን ነበረ አብሮን በቃ የተማርነው። ከዛ በኋላ እሱ ደንበኛ ስራ ያዘ። እኔ ዝም ብዬ ሰፈር ለሰፈር ስንከዋለል ቀረ። ቀንቼበት መድኃኒት አድርጌ ያሳበድኩት።
በስመ አብ ወወልድ ወመንፈስ ቅዱስ።
ወደ አንድ ሬዲዮ ጣቢያ ተደወለ።
ሄሎ ሄሎ።
ሄሎ፣ ሬዲዮ ጣቢያ ምን እናስተናግዶት?
እባካችሁ በጣም ተቸግረናል። በጣም ከፍተኛ ጭንቀት ውስጥ ሀዘን ውስጥ ገብተናል።
ምንድን ነው? ምን እንርዳዎት? ምን ተቸገሩ?
ይኸውላችሁ ህፃን ኩኩሽ ቢኒያም ጠፍቶብን በጣም ተጨንቀናል። ቢኒ ቤቱን ጭር አረገው። በሱ ሀዘን የተነሳ ሶደሬ ሄደን አናቅም። ትላልቅ ሆቴል አንገባም።
ሁለተኛ፣ ዋናውን መልእክት ከማስተላለፉ በፊት የሚገነባው ታሪክና የሚሰጠን መንደርደሪያ ነው። ሁልጊዜም ወደ ዋነኞቹ ተዋንያን ምልልስ ከመሸጋገሩ በፊት ተገናኝተው ሳቁን የሚፈጥሩት ባህሪያት ከመገናኘታቸው በፊት ከባህሪያቱ ጋር በሚገባ ያስተዋውቀናል። ጉዝጓዝ የሚሆን ዳራ ይሰጠናል። ይህም ገለጻው ባህሪያቱ ከምናውቃቸው ሰዎች እንደ አንዱ እንዲሆኑ ያደርጋቸዋል። እርሱ በሚያደርገው ገለጻ ምክንያት በቦታው የየራሳችንን ሰዎች ተክተን ስራዎቹን እንታደማለን። ከዚህ በተጨማሪም እነኚህ የታሪክ ግንባታዎች ወደ ሳቁ ግብ የሚያመቻቹን ለሳቅ የሚያቀባብሉን ተረኮች ናቸው። ታሪኩን ከእኛው የህይወት ባህር እንደቀዳው የሚጠቁሙ ማሳያዎችም ጭምር ናቸው እነኚህ መንደርደሪያዎች። ለዚህ ነው መልሰን ራሳችንን የምናይበት። ሶስተኛ፣ ጥሩ ድምፁንና የመዝፈን ችሎታውን በጥቅም ላይ ስለሚያውል ለቀልዶቹ እጅጉን ህይወት ይዘራባቸዋል። ይህንን ድምጠ መልካምነቱን በአራት መንገዶች እንደተጠቀመበት አምናለሁ። አንደኛው፣ ሊናገር ወደ አሰናዳው ቀልድ ከመሄዱ በፊት በጭብጥና በስሜት ከስራው ጋር የሚቀራረቡ አስቀድመን የምናውቃቸውንና የምንወዳቸውን ዘፈኖች እየዘፋፈነ ትኩረታችንን ያሰባስባል። ለዚህ እንደ ዋቢ የምንጠቅሰው እነ በስልክ አነጋግረኝንና ማንበብና መጻፍን እንዲሁም ትዝታን ነው።
ማንበብና መጻፍ ዋናው ቁም ነገር በሕይወቴ ጎሎ ስጨነቅ ነበር።
ዘመድ ሰላምታ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ አንብቡልኝ ብዬ ሳስነብብ በሰው እረፍት አገኛለሁ መልእክቱን ሳውቀው። በስልክ አነጋግሪኝ በቀጭኑ ሽቦ፣ በስልክ አነጋግሪኝ በቀጭኑ ሽቦ፣ ትዝታ እንዲመጣ ደርቦ ደራርቦ።
ሁለተኛ፣ የወጉን ማሰሪያ ወይም የጨዋታውን ፍሬ ነገር በዜማ ያቀርባል። አስቀድሞ የመሰናዶ ተረኩን በውበት ካቀረበ በኋላ ሳቁ የተቋጠረበትን ክፍል በዜማ ያቀርባል ወይም ቀልዱን ያዜማል ማለቴ ነው። እንደ ምሳሌ ወሰኔ የተሰኘ ስራውን ዋቢ ያደርጋለሁ።
እሺ እንግዲህ ቀጥለን ደግሞ ምንድነው ወሰኔ የምትባል ነበረች። ወሰኔ በትዳሯ ላይ ወዳጅ ትይዛለች እና ባሏ ምን ይላታል?
ስሚ ወሰኔ፣ እኔ አሁን ለ15 ቀን እዚህ ሀገር የለውም። 15 ቀን ቤት ሁሉ ነገር ጠብቂ፣ ያው እንደኔ ሆነሽ እኔ አምንሻለሁ። ሁሉ ነገር ምንም ችግር የለም። እኔ 15 ቀን ብቻ ላንተ እንደው 15 ቀን ብቻ የመሆኔ ብቻ ትንሽ ቅር አለኝ እንጂ ምንም ችግር አለው ብለን ቤትማ ምንም ነገር ችግር የለውም።
ደስ እያላት ነው ውስጥ ውስጡን። አሁን ባል ለ15 ቀን ብሎ ሲሄድ ወሰኔችን አጋጣሚ ታደርግና እሷም ወዳጇ ወዳለበት ሀገር ትሄዳለች። አሁን 15 ቀን ሙሉ የፍቅር ቄጤማ ሲቀነጣጥሱ ከረሙና ትዳር ነው መቼም ያስፈራል። ያው
ስማ ባለቤቴ አሁን ለ15 ቀን ብሎ ነው ከቤት ወጣ። 15 ቀን ደግሞ ከአንተ ጋር ስለሞላኝ አሁን በማኩና ከሆነ 3 ቀን 4 ቀን ይፈጃል። በአውሮፕላን ብሄድ ግን በግማሽ ሰዓት ስለምገባ እኔ በአውሮፕላን ሄድ።
እባክሽ ምን ያደርጋል አውሮፕላን ገንዘብ መከስከስ ነው። ምን ያደርግልሻል? ሰውዬው ደግሞ በ15 ቀን ስላለ በ15 ቀን ውስጥ አይመጣም። ቀስ ብለሽ በማኪና በ4 ቀን በምን ብትሄጂ ጥሩ ነው። ለገንዘቡ ለምኑም ለምኑም ምን አጣደፈሽ እንዴ?
እንዴ አንተማ ምን አገባኝ እንዴ? እኔ እኮ ምንም ቢሆን ትዳር እኮ ነው እንዴ። የልብን ከሰራ በኋላ እንዴ ምንም ቢሆን እኮ ባለቤቴ እኮ ነው።
ቢሰራት ቢለምናት ምን ቢላት እምቢ ትልና በአውሮፕላን ስትሄድ አውሮፕላን ከላይ ይወርዳል። አሁን መርዶ ቀድሞ ከባል ቀድሞ ለማን ይመጣል? ለወዳጅ። ኳኳ
ምን ነው በደህና?
ምን በደህና ነው? ወሰኔ አረፈች። ምን ሆነ? ከአውሮፕላን ላይ
ወሰኔ ወሰኔቶ ወሰኔቶ ወሰኔ ወሰኔቶ ታይስልሽ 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 አያሩ ነው አውሮፕላን ነው መላሽ።
ሶስተኛ፣ ቀልዱን ሙሉ በሙሉ በዘፈን ያቀርባል። ይህንን ስል እጅግ አዝናኝና አስቂኝ ስንኞች ያሏቸውን ዘፈኖች ይጫወታል ማለቴ ነው። በዚህ ዘዬ የተቀመሩት ቀልዶች ተስፋዬ ራሱ አልፎ አልፎ ከሚናገራቸው አጫጭር ማብራሪያዎች በተቀር ራሳቸውን የቻሉ ለ4 ወይም ለ5 ደቂቃ የሚደመጡ በየመስመሮቹ ሁሉ በሳቅ የሚያፈርሱ ስንኞች ያሏቸው ሙሉ ዘፈኖች ናቸው። በሙዚቃ መሳሪያም ይታጀባሉ። ይህንን ማስተዋል ከፈለግን እንደነ የአሜሪካ መንገድ፣ ሞኒካ ሌዊንስኪ፣ አተረማመሰውና ሰካራም አቀባይን መመልከት እንችላለን።
ኧረ ዘመዴዋ አሜሪካ ልሄድ ዘመድ ሸኝቶኝ፣ ዘመድ ሸኝቶኝ፣ ካቃቂ ተመለስኩ መንገዱ ጠፍቶኝ፣ ካቃቂ ተመለስኩ መንገዱ ጠፍቶኝ የአሜሪካ
አይ ክሊንተን ሲምሉ በልጅ በሚስታቸው፣ በልጅ በሚስታቸው፣ ክሊንተን ሲምሉ በውድ አገራቸው እመቤቴ ማርያም አጋለጠቻቸው፣ አጋለጠቻቸው። አይ ለካ ሞት አይገኝ የቀበጡ ለታ፣ የቀበጡ ለታ፣ ሳትብል አምልጣ ነገር ተዘንግታ ክሊንተን ተያዙ በትንሽ ጠብታ፣ ክሊንተን ተያዙ በትንሽ ጠብታ።
አሜሪካ አሜሪካ ጉድ ተሰራሽ ሞኒካ አሜሪካ።
አይ የሀገራችን ሰዎች በጣም ተጠንቀቁ፣ በጣም ተጠንቀቁ። የሰረቁ ስጋ ያስይዛል መረቁ፣ የሰረቁ ስጋ ያስይዛል መረቁ።
ሞኒካ ጉድ ተሰራች በሞኒካ ሞኒካ ጉደኛ ነች ለካ።
አተረማመሰው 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 ዋሽንግተን ዲሲ ዋይት ሀውስ የነገሰው አተረማመሰው። በትዳር ጭቅጭቅ ከእናት ያለባችሁ እስቲ ተኸላይ ተማሩ ባካ ያማረው የበላ አይባልም ሆድ በክሊል ተጉዳይ በጣም ሳቁ ሳዳም በጣም አሳቃቸው በጣም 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 እኔንም አሳቀኝ። አተረማመሰው ዋይት ሀውስ የነገሰው አተረማመሰው ዲሲ የነገሰው ሸገር የነገሰው።
ነይ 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 ጀገብ ስራ ይኸውልህ፣ እኔስ ብዬ ነበር፣ እኔስ ብዬ ነበር ቀበሌ መረጡኝ። እኔስ ብዬ ነበር ቀበሌ መረጡኝ። እኔስ ብዬ ነበር፣ እኔስ ብዬ ነበር ምክር ቤት መረጡኝ። ምክር ቤት መረጡኝ። እድሜ ለስካሬ ከድር ማስወጡኝ። እድሜ ለስካሬ ከድር ማስወጡኝ። ነይ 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 ድማማዬ እንዴት ነሽ? ዘመዴዋ 12 መርፌ 12 መርፌን አይሆንም አለንጋ አይሆንም አለንጋ እንደምንሽ ትቦ የሰካራም አልጋ እንደምንሽ ትቦ የሰካራም።
አራተኛው ድምፁን የሚገለገልበት መንገድ ደግሞ ለሳቅ ሳይሆን ለተዝናኖትና ለድምጫ ደስታ ወይም listening pleasure መደበኛ ዘፈኖችን በመጫወት ነው። እነኚህን መደበኛ ዘፈኖች በ1988 እና በ1990 ባወጣቸው የኮሜዲ ስራዎች ስብስብ ካሴቶች ላይ እንደ ማሳረፊያ የተጫወተ ከመሆኑም በላይ ከታመነ መኮንን ጋር ተስፋዬ ካሳ የጣምራ አልበም ሰርቶ ገበያ ላይ ውሏል። አስቀድመን እንደጠቀስነው በዚህ የጋራ አልበማቸውም ላይ እነ ትዝታን፣ ሸጊቱን፣ አይቆረቁረኝምን፣ ባቲን ወዘተ ተጫውተዋል። ይህም ስራው ምን አለ በዚህም መንገድ ገፍቶበት ቢሆን ኖሮ አሰኝቶኛል። አራተኛው ልዩ ስጦታው ደግሞ ቀልዶቹን ሲያቀርብ ለእያንዳንዱ ጥቃቅንና ዝርዝር ነገር የሚሰጠው ትኩረት ነው። የአንድን ማህበረሰብ ክፍል በቀልዱ ውስጥ መወከል ሲፈልግ እያንዳንዱን ፊደል፣ ቃል፣ አባባል፣ ቅላጼ፣ ዘዬ፣ ድምፀት ወይም tone ልቅም አድርጎ በሚደንቅ ዝርዝር ይቀዳል። ምራቅ አዋወጡ እንኳን የሚቀረው አይመስለኝም። የድምፁን እንቅጥቃጤ፣ ተዘውታሪ ቃልና አረፍተ ነገሩን፣ ተረትና ምሳሌውን፣ አያያዥ ሐረጋትን ሁሉ በሚገባ ይጠቀምባቸዋል። አምስተኛውና በተለይ አሁን አሁን ከማያቸው አብዛኛዎቹ መሰል ሙያተኞች የሚለየው አንኳር ነገር ግን ቀልዶቹ ሁልጊዜም በውስጣቸው ጥልቅ ቁም ነገር ያዘሉ መሆናቸው ነው። አንዴ ተሰምተው የሚጣሉ የማይሆኑት በአእምሮና በልብ የሚሰነብቱት ለዚህ ነው። ስራዎቹ ተራ ቧልታ አይደሉም። ሳቅ ፈጥረው የሚባክኑም አይደሉም። ስቀን ካበቃም በኋላ ወቸው ጉድ የሚያሰኝ የእውነትና የቁም ነገር ፍሬ ያላቸው። እናም መልሰን መላልሰን እንስቅባቸዋለን። ተስፋዬ በቀልዶቹ የማይነካው የኑሮ ምህዋር፣ የማይደርስበትና የማይገልጠው የሕይወት ገጽ አልነበረም። ቋንቋውን ችሎ ስራዎቹን የታደመ ሁሉ እዚያው ውስጥ ራሱን ያገኛል፣ ይስቃል፣ ያተርፋልም። እናም ምሁራን፣ የሃይማኖት አባቶች፣ ባለሀብቶች፣ ሰራተኞች፣ ወላጆች፣ ባለስልጣናት፣ ጋዜጠኞች፣ ነጋዴዎች ሁሉ ከምጸቱ ስለት አላመለጡም። ስለ ሁላችንም ቀልዶ፣ ስለ ሁላችንም መጽቶ ሁላችንንም አስቆናል፣ ራሳችንንም አስመልክቶናል። በልዩ ልዩ ሰበብ እንዴት ከገዛ ስራችን፣ ከገዛ ሀገራችንና ሕዝባችን፣ ከእሴቶቻችንና ከማንነታችን እንደምንነጣጠል አዋዝቶም ጠቁሞናል።
ሁለት ሰዎች በተገናኙ ቁጥር አንደኛው ሰውዬ ተምሬያለሁ የሚል አይነት ነው። በቃ የትምህርት ቤት በር ለሱ ብቻ እንደተከፈተ አድርጎ የሚቆጥር አይነት እና አንደኛው ደግሞ ባለሱቅ ነው። ሁልጊዜ እዛ ሱቅ በሄደ ቁጥር ለማናናቅ ይሞክራል እና ያኛውም ይመልስለታል ባለሱቁም። አንድ ቀን ከሩቅ ሲመጣ ከርቀት ሲመጣ አየው።
ያው እንደለመደው ደግሞ አሁን ደግሞ ጉራ ሊቸረችር ነው። አለኔ በስተቀር ሰው የለም፣ አለኔ በስተቀር አዋቂ የለም። የሚገርም ነገር እኮ ነው። ወይ ጉድ! ዛሬ የመጨረሻ ነው። አንድ ነገር ቢናገር ልክ ልኩን ሰጥቼው ወደሚሄድበት ይላል። መረረኝ። አሁን እኔ እንደዚህ ነኝ፣ እኔ ተምራለሁ፣ እኔ ታዲያ ለእኔ ሲል በር ዘግቶ የተማረ ሊመስለው እንዴ?
መጣ እንዳለው ታዲያስ ደህና ዋልክ?
ደህና እግዚአብሔር ይመስገን አለ።
እንዴት ነው ስራው?
ስራ ጥሩ ነው። ያው ተመስገን፣ ምንም ችግር የለብንም። በቃ ይኸው ሰርተን እንበላለን።
ይህን ንግድ ታጣጥፈዋለህ?
ዋናው ሰርቶ መብላቱ ላይ እኮ ነው። ምን ችግር አለው? ያው ስራ ነው፣ ቤተሰብ ማስተዳደሪያ ነው። ዋናው ሰው ሰርቶ ለፍቶ ታገኘ ሌላ ነገር ምን ያስፈልጋል? ስራ አይደለ የሚፈለገው? ጉረኛ አሁን ደግሞ ጉራው እንዲቸረችር እኮ ነው።
ይገርማል። ና ግን ቢሆንም ምን መሰለህ መማሩ በጣም ጥሩ ነው። አሁን እኔ 12ኛ ክፍል ምናምን ተወው 37 ዓመት ነው የተማርኩት።
አቤት 37 ዓመት ቢሰራበት አንድ ክፍል 37 ዓመት ሰው ቁጭ ይላል። ታዲያ እኮ ቢሆንም 37 ዓመት ቀርቶ 67 ዓመት ቢማሩም እርስዎ የሚያውቁት እኔ አላውቅም፣ እኔ የማውቀው እርስዎ አያውቁም። ሰው የየራሱ የሆነ ተሰጠዋለሁ።
አንተ የምታውቀው ነው ጭራሽ እኔ የማላውቀው።
እንዲህ የእውነት ነው የምነግሮት። እኔ የማውቀው ሌላ ነው፣ እርስዎ የሚያውቁት ሌላ ነው። ሁሉም በየራሱ በየእውቀቱ ነው እኮ የሚያድረው እንጂ ማንም በማንም አይተዳደርም።
እንዴት አንተ የምታውቀውን እኔ እንዴት አላውቅም?
ስለዚህ ሁሉ ታዲያ ያው ሰዎች አሉ አይደል ያጠገባችን የምን እርስዎ የተማሩና በጣም ሀብታም ስለሆኑ እርስዎ ጠይቀውኝ ታልመለስኩ እኔ አልተማርክም ምንም ነገር የለህም ብለው ስለናቁኝ የሚገርም ነገር ነው። ያው በደረጃዬ 50 ብር ናስይዝ። እርስዎ ደግሞ የተማሩና ሀብታም ስለሆኑ ሁሉ ነገር ደግሞ ስለሚያውቁ እርስዎ የምን አንጠያየቅም እና 100 ብር ያስይዛሉ። እርስዎ ደግሞ የተማሩና አዋቂ ስለሆኑ ሀብታም ስለሆኑ።
በጣም የሚገርም ነገር ጭራሽ ከአንተ ጋር አሁን አንተንና እኔ በውርርድ ጭራሽ ከእኔ ጋር እኩል እውቀት እንትን ብለህ።
ዋናው ነገር እኮ ቁም ነገሩ ጉራ ሳይሆን እኮ በተግባር ማሳየቱ ላይ ነው። አሁን ብንጨቃጨቅ ምን ዋጋ አለው? ያው የወንድሞቼ ፊት ተናገርኩ አይደል? እነሱ አሉ አይደል? የኔም የእርሶም ሳያዳሉ።
ባልሽ የፈለግከውን መጠየቅ ትችላለህ።
ብሩ ይያዛ እንግዲህ።
ያው እንደተባለው ባለሱቅ 50 ብር፣ አቶ ምሁር ተብዬው ደግሞ 100 ብር አስያዘ።
ጥያቄው ማን ይጀምር?
እባክህ ቀልደኛ ነው። ያንተ ጥያቄ ራሱ እኮ መልስ ነው ለኔ። ምን ጥያቄ ያስፈልጓል? ምንድን ነው አሁን አንተስ?
ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ ያለው ነገር ምንድን ነው?
ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ። ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ።
ምን ዋጋ ጥያቄው ቢደጋግሙት እኮ መልስ አይሆንም። ዋናው መልሱ ላይ ነው።
ሶስት አፍንጫ።
እኔ አሁንም ይደግማሉ። ኧረ መልሱ ነው ንገሩ የተባሉት።
አላወኩትም።
ያው ጌታዬ በተነጋገርነው መሰረት ያው ገንዘቡን ያምጡ።
100 ብር ተሰጠው። መልሱ አንተ ምንድን ነህ?
እኔ ገብርኤልን እኔ ራሴ መልሱን አላውቀውም። ይኸው መልሶት 50 ብር ይኸው።
እውነትም የጭንቅላት ጨዋታ።
ስድስተኛውና ብዙ ወዳጆቹና ታዳሚዎቹ በኩራት የሚመሰክሩለት ልዩ ችሎታው ደግሞ መድረክ ላይም ሆነ በሌላ ልዩ ልዩ አጋጣሚ እዚያው በዚያው ሳቅና ቀልድ የመፍጠር ብቃት እንደነበረው ነው። ታዳሚውን አይቶ ተካፋዮቹን ተመልክቶ ወዲያውኑ ሳቅና ቀልድ መፍጠር ያውቅበታል። እንግዲህ እነኚህን ሁሉ ምክንያቶች አሰልፌ እዚህ ያልጠቀስኳቸው ሌሎች ብቃቶች እንዳሉትም አስቤ በተስፋዬ ካሳ ስራዎች ያገኘሁትን ደስታና ጥሞና ቆጥሬ ተስፋዬ ካሳ አጃኢብ ከያኒ ነበር እላለሁ። የጊዜው ምስል፣ የኑሯችን መስታወት፣ ሳንካችንን የሚጠቁም የሚያርም ሀያሲ ነበር። ብዙዎችም ፈለጉን ተከትለዋል። እርሱን መተካታቸውን እርሱን ማከላቸውን ግን እንጃ። ተስፋዬ ቀልዶቹን ሲያቀርብ የህብረተሰቡን የሥነ ምግባር አጥር ይጠብቃል እንጂ መንፈስ የሚያጎሽ አሁን አሁን በኮሜዲ መድረኮች ላይ እንደማየው ለመስማት በሚቀፍ ቋንቋ አይገለገልም። መንፈሳችንን ሳያቅለሸልሸው ልባችን ሳይታወክ ሳቁንም ቁም ነገሩንም እንወስዳለን። ስለሰጠን በጎ ሁሉ እናመሰግነዋለን፣ እናሞካሸውማለን። ይህንን የተስፋዬ ጨዋታ በክብር ተጋበዙልን። አብራችሁን ሁኑ።
እሺ እንግዲህ አድማጮቻችን ከዚህ በመቀጠል ደግሞ አዝናኝ ሙዚቃ ይኖረናል።
ትጠቀሚያለሽ ጎጆዬን ባፈርሰው ምን ትጠቀሚያለሽ? እምባዬን ባፈሰው ለድሃ ማያዝን አንጀት ተሸክመሽ ታሰቃይኛለሽ ብር ተሸልመሽ። ሀብት በሚወደው በስግብግብ ልብሽ ገንዘብ በሚወደው በስግብግብ እጅሽ ጨክነሽብኛል ወድቄ ከደጅሽ እርም ነው ከእንግዲህ አንቺን ስላልወድሽ አንቺን ስላልወድሽ አንቺን ስላልወድሽ አንቺን ስላልወድሽ። እግርሽ ይራመዳል አንገትሽ አልዞረም የወዳጅ ውለታው እንዲህ አልነበረ። እግርሽ ይራመዳል አንገትሽ አልዞረም የወዳጅ ውለታው እንዲህ አልነበረ። የሚበላው ሲገኝ ወጭቱ ይሰበራል። የሚጠጣው ሲገኝ ዋንጫው ይሰበራል። አሁን የኔ ነገር ምን ተብሎ ይወራል? ምን ተብሎ ይወራል? ምን ተብሎ ይወራል? ምን ተብሎ ይወራል? በጨረቃ ርሼው በፀሐይ ዘርቼው ክፉ አትናገሪኝ እሄዳለሁ ትቼው እሄዳለሁ ትቼው ክፉ አትናገሪኝ ትቼው ምን ትጠቀሚያለሽ ጎጆዬን ባፈርሰው ምን ትጠቀሚያለሽ እምባዬን ባፈሰው ለድሃ ማያዝን አንጀት ተሸክመሽ ታሰቃየኛለሽ ብር ተሸልመሽ ታሰቃየኛለሽ ብር ተሸልመሽ።